እዛ ደግሞ ትቀመጫለሽ። አሁንም ውሃ እንትን የሚታይ ነገር አለ። ዛሬ ደህና ነው ወይስ መጥፎ ነው የሚል እንትን አለ። አየሩ ጸባይ ያጣራሉ። እዛ ቁጭት ያለሽ እና ያቺ የምትሄጂባት የምትሳፈሪባት ትንሽ የሰፊና ትባላለች። ትንሽዬ መርከብ ናት፣ የምትነፋ ናት፣ የምትነፋ ናት። ከዛ እዛ ቁጭ እያለን እዛ ቁጭ ብለን ደግሞ እንደገና እዛ አካባቢ በቃ ጦርነት ተነሳ፣ ጦርነት ተነሳ። እነዚህ ቻድ አሉ። እንደገና ደግሞ ጦርነት ማለት እንደዚህ እንትኖችን ይወስዱና ይሸጣሉ እንደ አዲስ። አሁን እኛን ካገኙን ማለት ነው ወስደውን እንደ አዲስ ይሸጡና ገንዘብ ላኪ እያሳውሉሻል፣ እየደበደቡሽ እንደገና እንደ አዲስ ነው ሌላ ቦታ የሚወስዱሽ። ጦርነት ተነሳ። እዛ በቃ ሁላችንም እንደዚህ በደረታችን ነው ተኝተን በቃ እናለቅሳለን። መጨረሻ ላይ በቃ እንትን ጦርነቱ ሲረጋጋ ዛሬ ንፋስ ኖረም አልኖረም መሄድ አለባችሁ አለንና ሰውየው የምንሄድበትን 10 እንትን 10 ይሄ መርከቡ የሚነፋ ነው ሰፊና የምትባል ተነፋ ማለት ነው። ልንሄድ ማለት ነው። ማታ ነው የምትነሱ ተባለ። ከዛለሽ ማታ አንዷ ላይ 250 250 ሰው ማለት ነው። አንዷ ላይ በጣም ትንሽዬ ናት። እሷ ላይ በቃ እስከ መሀል ድረስ የሆነ ድረስ በእግርሽ ውስጥ ድረስ ውሃው አንገትሽ ላይ እስከሚደርስ ትንሽ ትሄጃለሽ እሱ ላይ ለመውጣት። እንደዚያ እያልን እየተጎተትን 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 ሁላችንም ያችን እንትኗ ላይ ወጣን፣ ሰፊናዋ ላይ ወጣን። ወደ 20 ምናምን የተሰራው ከ20 ውስጥ ስንት ነው የገባው መሰለሽ? 15ቱ እንትን ቶሎ እንትን ደረሰልን። ትልቁ መርከብ የኢጣሊ ማለት ነው፣ የጣሊያን እንትን አገኙን፣ ተረከቡ። እኛ ወዲያው አገኘን፣ እግዚአብሔር ይመስገን። 2 ሰዓት ተኩል አብዬ፣ 2 ሰዓት ተኩል ብቻ እንደሄደን ነው እንትኑ የደረሰልን ማለት ነው። የእኛን ይዞት የነበረው የሆነ ጋናዊ ነው፣ ያውቃል፣ አቅጣጫ በጣም ያውቃል፣ ኮምፓሱን ያውቃል። በስነ ስርዓት ነው የሄደውና ወዲያው የጣሊያን እንትኖች ተቀበሉን። እግዚአብሔር ይመስገን እነሱ ተቀበሉን። ግን ከኛ ጋር የሄዱት የነበሩት 15ቱም የት እንደገቡ በቃ ግማሹ እንትን ኮምፓስ ጠፍቶት
በሁለት ቆይ፣ በሁለት መርከብ ነበር ሄዳችሁት?
20 ምናምን መርከብ፣ በጣም ብዙ እኮ ነን፣ በጣም ብዙ።
በአንዱ መርከብ ስንት ሰው ነው የሚጫነው?
250 ነው በአንድ ላይ የተጫነው። እኛ 250 ነበረ።
ሰላም ደርሳችሁ አንድ ሰው ብቻ ጠፋ፣ አንድ መርከብ ብቻ ጠፋ።
No፣ የኛ መርከብ ብቻ ነው በቃ የኛና አምስት መርከብ ምናምን ብቻ ነው በሰላም ያገኝ እንትን ያልነው ማለት ነው። ሌሎቹ የት እንደገቡ አይታወቅም። ለምን ግማሹ አቅጣጫ ጠፍቶታል፣ ግማሹ ይገለበጣል ምናምን በቃ በጣም በዛን ሰዓት ደግሞ በጣም ማዕበል የበዛበት ጊዜ ነበረ። በጣም ነው የሚገለበጠው። በቃ ጠፍተው የቀሩ አሉ። ድራሻቸው በቃ ሰፊና የሚቃጠል ሁሉ አሉ። እንትኑ ይፈነዳና ይሄ እንትኑ ይቃጠላል ሁሉ እና በቃ እልም ብለው የጠፉ አሉ። 15 ምናምኑ ጠፍተዋል። የኛ አምስቱ ምናምን ብቻ ነው በሰላም የገባ ነው። እኛ ደረስን፣ እግዚአብሔር ይመስገን።
ማለት አስበሽዋል? 200 time 5፣ 15 መርከብ ጠፍቶ አምስት ብቻ ከገባ 250 ነው አንዱ የሚይዘው ብለሻል። 250 ሰው ሲባዛ በ15፣ my God።
በጣም ብዙ ሰው አቡዬ፣ የዛኔ በቃ አንድ እዛ ውስጥ የነበር ነው በጣም ብዙ ሰው ሁሉ በቃ የለም ጠፍቷል። እስከ ዛሬ ድረስ ራሱ እያፈላለግናቸው ስንት ጓደኞቻችን አላገኘናቸውም። በቃ ጠፍተዋል፣ የሉም። በቃ ጠፍተዋል።
ማለት በቃ ሞቱ ነው። ጠፍተው የት ይሄዳሉ? ይሞታሉ።
ያም በቃ መርከብ በላቸው ውሃው ማለት ነው። በቃ ሜዲትራኒያን በላቸው እንዳለ ተበሉ። በቃ ሁሉ ተበሉ። የተረፈው ተርፎ ደረስን እዛ በቃ ትልቁ መርከብ ላይ ገባን። እነሱ በቃ ከ2 ቀን ተጉዞ ጣሊያን ገባን በትልቁ መርከብ 2 ቀን።
እርጉዟ ጓደኛሽ በሰላም ገባች ከአንቺ ጋር?
አዎ፣ አብረን በቃ ገብተን አብረን አሁን ልጇ አቡዬ እዚህ
አብራችሁ በአንድ መርከብ ነው የደረሳችሁ?
በአንድ መርከብ ምንም ሳንለያይ ገባን፣ ጣሊያን ገባን።
ለምሳሌ ሁለት ጓደኛማሞች አብረው ከሄዱ ነጣጥለው አንዷን ሌላ መርከብ ላይ አንዷን ሌላ መርከብ ላይ አያደርጉም?
አያደርጉም፣ አያደርጉም። እኛ አንድ ላይ ነው የገባነው። በቃ በአንድ መርከብ ነው፣ አንድ ላይ ነን። በቃ ምንም አልተለያየንም። እንደ እህትና እንደ እህቱ ነን። አንድ ላይ ነበረን መጀመሪያ።
በሰላም አብራችሁ ጣሊያን ደረሳችሁ?
በሰላም ጣሊያን ገባን። ጣሊያን ገባንና በቃ ከጣሊያን የተለያየ ነው። ከጣሊያን
ህፃኗን በሰላም ደረሰች?
በሰላም ገብታ አቡዬ ዛሬ የሶስተኛ እና የአራተኛ class ተማሪ ናት። ዛሬ በጣም ትልቅ ናት። እንዴት እንደምታምር እና ያ ሁሉ አልፎ አሁን ሁለታችንም
ከጣሊያን በኋላ ነው የተለያያችሁት? ወዴት ሄዳችሁ ከጣሊያን በኋላ?
እኔ ጣሊያን ቆየሁኝ፣ እሷ ወደ ጀርመን ገባች።
Okay። ስለዚህ አንቺ እስከ ዛሬ ጣሊያን ነው የምትኖሪው?
አይ፣ እኔ ጣሊያን እጅ ሰጠው ሳላቅ ማለት እዛው ጣሊያን እጅ ሰጥቼ ነበረ። መጨረሻ ላይ ጓደኛዬ፣ ሌላ ጓደኛ ነበረችኝ። ከዛ ወደ ጀርመን እንሂድ ስትለኝ እሱን ትተን እንደገና እጃችንን አሻራ ምናምን አጥፍተን ወደ ጀርመን እኛም ገባን። ጀርመን ገብተን በቃ መተን መጀመሪያ እሷን ጋር ነው ያረፍነው። እሷ ቤት አርፈን በቃ ደስ ብሎን በቃ በእውነት በጣም አሁን ሌላም ወልዳ ምናምን እኔም አግብቼ ወልጄ ተምሬ
ባሏን መጣላት በሰላም?
ባሏ አልመጣም እስካሁን፣ እዛ ነው እሱ አልመጣም እስካሁን አልመጣም ማለት ነው።
ወለደች ማለት ነው። ሌላ አግብታ ወለደች።
እርጉዝ ናት ነበረች። የእርጉዙን ነው ያራ እርግዛም ነበረ።
ሌላም ልጅ ወለደች ስትይ ነዋ ታዲያ እርግዝ።
አይ፣ ያ እርጉዝ የነበረችውን ወልዳ እሷ ራሱ ትልቅ ሁና አሁን በቃ እግዚአብሔር ይመስገን እዚህ ሀገር አሁን
እስከ ዛሬ ያልመጣው ልጁ ትልቅ ሆና አራተኛ ክፍል እስከምትገባ?
እሱ አልመጣም። ከዛ እሱ ይሄንን መንገድ ስንነግረው በጣም ፈራ። እሷም እንዲመጣ አልፈለገችም። በዚህ መንገድ በሌላ መንገድ ልታመጣው ፈለገች። ገባሽ? ይሄንን ስላየች፣ ያንን ሁሉ ስቃይ ስላየች ባሏ በዛ እንዲመጣ አልፈለገችም። ከዛ ያ መራራቅ ሲመጣ እየቆየ እየቆየ እሱም እዛ ሌላ እንትን ብሎ አገባ። እሷ እንደዚህ፣ አዎ፣ ሌላ ህይወት ጀመረ። እሷ እንደዚህ እየጠበቀችው ሌላ ህይወት ጀመረ። በቃ በዛ የተነሳውን ተለያዩ ማለት ነው። እሱ አሁን ሌላ ህይወት ጀምሮ ግብፅ ሀገር ገብቶ ሌላ ህይወት ጀምሮ ወልዶ እየኖረ ነው። እሷ ግን እስካሁን አላገባችም። አቡዬ ትጠብቀው ነበረ። በጣም ነው የምትወደው።
ሴት እኮ እንዲህ ናት። ሴት እንዲህ ናት።
እስከ ዛሬ አቡዬ አልወለደችም። እስከ ዛሬ አልወለደችም ስልሽ አላገባችም። በቃ ምንም የእሱን ልጆች ሁለቱን ይዛ ስትጠብቀው ነበረ። ግን የእሱን መውለድ ስትሰማ፣ በቃ የእሱን መውለድ ስትሰማ ተስፋ ቆረጠችና ጓደኛ አለው ምናምን ሲባል ራሱ ምንም አይመስላትም ነበር። ግን ወለደ ሲባል በቃ የራሱን ህይወት ይኑር ብላ እሷም በቃ እስከ ዛሬ ድረስ ግን እሷም አላገባችም አለች፣ ልጆቹን እያሳደገችለት ማለት ነው። እና እግዚአብሔር ይመስገን ወረቀትም አላት። ወረቀት አግኝተናል፣ ሁላችንም እንሰራለን። እግዚአብሔር ይመስገን ተምረን ቋንቋውን ተምረን ስራ እየሰራን ነው። አሁን ያ ሁሉ አልፎ ይኸውልሽ ሀቡዬ፣ ያ ሁሉ አልፎ ጀርመን ገብተን ወረቀት አግኝተን ስራ እየሰራን እንደዚህ እንትን ያሉትን እየረዳን ነው ያለ ነው እና እግዚአብሔር ይመስገን። በአሁን ሰዓት እሷም ደስተኛ ናት።
ወረቀት አገኛችሁ ጀርመን ሁለታችሁ?
አዎ፣ ወዲያው ብታይ አቡዬ፣ እግዚአብሔር ነው የምልሽ፣ ወዲያው ወረቀት የመጣልኝ። እኔ በጣም ነው የሚገርመኝ። ወዲያው ሁሉ ነገር ወዲያው ወዲያው ነው የተሳካልኝ።
በጣም ደስ ይላል። ያ ሁሉ ስቃይ አይታችሁ ባይሰጣችሁ ነበር የሚቆጨን።
ያ ሁሉ ስቃይ አይተን ባይሰጠን ይቆጨን ነበር። ግን በቃ ወረቀት እሷም አግኝታ እኔም ሁሉ ወረቀት ሁሉ አግኝታ ወደ እሱ ልትሄድ ማለት ነው። እሷ ጓደኛ የራሱ ባሏ ጋር ልትሄድ ምናምን ሁሉ ነገር ጨርሳ ትኬት ሁሉ እንትን አድርጋ ጨርሳ ሁሉን ነገር ልትሄድ ይሄንን ነገር ስትሰማ ፎቶ ምናምን ሲላክላት ምናምን ምናምን በዛ በቃ እንትን cancel አደረገችው እና በቃ እንትን አለች።
እናቴ ዋናው እሷ ደህና መሆኗ ነው፣ ልጆቿ ደህና መሆናቸው ነው። ሴት ናት፣ ወጣት ናት። ሴት ልጅ ሁሌም ተፈላጊ ናት፣ ታገባለች።
አዎ፣ በቃ እሷም እኮ በቃ በአንዴ እንትን አለች። እንኳን ከሱ መጣ አለችኝ አለችና በቃ እንትን አልንልሻለሁ አብዬ፣ ይሄንን ልነግርሽ ነው።
ወደ አንቺ እንሂድ። አንቺስ ጠበስሽ? ከዛም
አዎ አቡዬ፣ እኔም ጠብሼ በቃ።
እኮ የት ጠበስሽ? ቲክቶክ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ ነገር?
አይ፣ እዚሁ በአካል ነው። እዚሁ በአካል አንድ አብረን የገባንበት ካምፕ እዛ በቃ እየተያየን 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 በአይን ፍቅር ከዛ በቃ ጠየቀኝ።
ቆንጆ ነው፣ ቆንጆ ነው።
በጣም ቆንጆ ነው። በጣም በጣም ደናሽ ነው። በጣም ያንቺ ማታውን ይገባል።
በጣም አሁን ማታ ይገባል። በፈለግሽው በአፍሪካ ዳንስ፣ በዘመናዊ ዳንስ፣ በኦሮምኛ፣ በትግረኛ በፈለግሽው በሶስት
ይገባል ማታ ባልሽ ዛሬ እኛ ቤት ፕሮግራም ላይ ይገባል ማታ።
ትገባለህ ብየዋለሁ። ትገባለህ፣ ትደንሳለህ ብየዋለሁ። በፈለግሽው ይገለባበጥልሻል። በቃ ክርብትብት ነው የሚለው።
Wow! እና የአንቺ ባል መሆኑን በምን እናውቃለን? ሲመጣ ዛሬ ማታ አንቺ ገብተሽ አስቀድመሽ ባሌ ሊገባ ነው ብለሽ ትነግሪናለሽ?
እነግርሻለሁ። በቃ የማይክል ጃክሰንን ሁሉ ይደንስልሻል። በቃ እንዲህ በቃ ውድቅ ብሎ የሚነሳው ነገር አለ እና ማታ ይገባል። እኔ በዚህ account ስለሆነ ታውቂያለሽ። በቃ
Okay፣ በአንቺ account ከሆነ የሚገባው እሰይ ጥሩ። እና ማለት ነው ዳንሰኛ ባል ማግባት እንዴት ነው? ቤት ውስጥ ደስ ይላል? ይደንስልሻል? ያዝናናሻል ቤት ውስጥ?
በቃ በጣም fun ነው የሚያደርገኝ። ግን እኔ ልክ እሱ እንትን ሲል ኧረ ምናምን አንቺ እኮ በቃ በእጅ ያለ እንትን አይታወቅም ምናምን ይላል እና እኔ አጣጥለዋለሁ ምናምን። ሌላ ሰው ኧረ እሱ በጣም ነው የሚደንሰው ምናምን ይላል ሁሉ ሰው ማለት ነው። እና
ዳንሱ ምን ያደርግልሻል? ዋናው ማለት ትዳር ላይ እንዴት ነው ማለት ሁሉም ሰው ያደንቋል ዳንሱን። አንቺ በእጅ ያለው ወርቅ ከመዳብ አይቆጠር ማለት ዳንሰኛ ባል ማግባት ማለት ወርቅ diamond ማለት ነው። አልገባንም። ከዳንሰኛ ባል ጋር ትዳር እንዴት እንደሆነ ብቻ ግለጪልን። ብሪጅስቶን እንዲህ ተገለባብጦ ስንት ልጅ ወለዳችሁ?
ሁለት ሁለት ልጅ ወልደናል። መሲ ብሪጅስቶን በዚህ አጋጣሚ በጣም ነው የምወዳት መሲ።
ሁለት ልጅ በስንት ዓመት ሁለት ልጅ?
በ7 ዓመት።
ወይ ምን ነው ዘገያችሁ? በ7 ዓመት ሰባት ልጅ ታዲያ?
እንዴ ሀቡዬ፣ እዚህ ሀገር በጣም ከባድ ነው እንዴ። ሁለት ልጅ በቂ ነው። በአውሮፓ ሀገር ስራ አለ፣ ስራ መስራት አለብሽ።
አረብ ሀገር ያለ ነው ምንም በድፍረቷ እናንተ መንግስት እያስተማረላችሁ መንግስት ቤት ሰጥቷችሁ፣ ኧረ ዝም በሉ እንደኛ የቤት ኪራይ አለብን፣ የትምህርት ቤት አለብን፣ ተመስገን በሉ እናንተ።
አዎ፣ ግን ልጅ እየወለድሽ ዝም ብሎ መቀመጥ ይከብዳል። መስራት አለብሽ።
ጭራሽ በልጁ ላይ ያስብላችኋል። እናንተ እንደውም በየአመቱ ነው መውለድ ያለባችሁ።
እሱማ ልክ ነሽ። አዎ፣ ለመንግስት ነው የሚያስተምራቸው፣ መንግስት ነው የሚረዳሽ ሁሉን ነገር። አዎ ልክ ነሽ።
ግን እናንተ ምን ትሰራላችሁ? ምን ማለት የምትበሉትበትንም መንግስት ነው የሚሰጣችሁ? ምንም ወጪ አታውጡ።
አሁን ለምሳሌ ወረቀት ለሌለው ሰው መንግስት ነው ሁሉን ነገር ይሰጠዋል። ማለት ታስቦ ላንቺ የምትበይው የምትጠጪውና የምትለብሽው በየወሩ እያሰበ መንግስት ቤት ክራይ የለብሽ ምን የለብሽ እንደዛ ነው የምትቀመጪው። ግን ወረቀት ካለሽ ደግሞ የሆነ የሚያስገድድ ነገር አለ ወይ መማር አለብሽ ወይ መስራት አለብሽ፣ ያስገድድሻል መንግስት።
ወረቀት ምን ያደርግላችኋል? ወረቀት ከሌላችሁ መንግስት ሁሉን ነገር የሚችላችሁ ከሆነ ወረቀት ለምናችሁ ነው?
ወረቀት ከሌለማ በቃ ከምግብና ከልብስሽ ከምናምን አይተርፍማ ለቤተሰብ። አሁን አገርሽ ላይ የሆነ ነገር ልትሰሪ ልትሻሻይ አትችይማ። ሁሌ ያው ነው፣ ያ እንደ ጡረተኛ ማለት ነው። ጡረተኛ እንደማለት ነው። ገባሽ? የጡረታ ገንዘብ እንደማለት ነው።
እሺ፣ ወረቀት ካላችሁ ደግሞ መንግስት ያንን ብር መስጠት ያቆማል። ወረቀት ሳይኖራችሁ ሲቀር ይሰጣችሁ የነበረውን ገንዘብ ወረቀት ሲኖራችሁ መስጠት ያቆማል።
ወረቀት ካለሽ ደግሞ መማር ትችያለሽ። ስትማሪ መንግስት አያቆምም፣ እንደውም ይሰጥሻል። ከፍ ያለ ነው የሚሰጥሽ ወረቀት ሲኖርሽ ከፍ
ይጨምራል። ወረቀት ሲኖርሽ የሚሰጥሽ ብር ይጨምራል።
ይጨምራል። በዛ ላይ መማር ትችያለሽ፣ መስራት ትችያለሽ፣ መምረጥ ትችያለሽ። አንቺ ወይም መስራት ወይም መማር። ከወለድሽ ደግሞ እስከ 3 ዓመት ድረስ እንትን የለሽም፣ ግን አያስገድድሽም መንግስት። መቀመጥ ትችያለሽ ቤት እስከ 3 ዓመት ልጅሽ 3 ዓመት ሲሆኗት
በኋላ መንግስት ያስገድዳችኋል እንድትሰሩ።
አዎ፣ 3 ዓመት ልጅሽ እስከምትሆናት ድረስ መንግስት አያስገድድሽም። 3 ዓመት ሲሆናት ግን ግዳጅ እሷንም ወደ ማቆያት ታስገቢያታለሽ። አንቺም ስራ መስራት አለብሽ።
ከዚህ ይሄ ሁሉ ምቾት እያላችሁ ነው እናንተ አንቺ እዚህ ሀገር ልጅ መውለድ ከባድ ነው የምትይው። እኔ ጀርመን ብሆን ወይ አሜሪካ፣ አውሮፓ ብሆን በየአመቱ ነበር የምወልደው። እዚህ እኮ እኛ የትምህርት ቤት በጣም ውድ ነው የምንከፍለው፣ የቤት ኪራይ በጣም ውድ ነው የምንከፍለው። ምንም መንግስት እኛ እንከፍለዋለን እንጂ እሱ ምንም የሚሰጠን ነገር የለም አረብ ሀገር። እኛ ግን እንደውም ለመኖሪያ ፈቃዳችን ማደሻ በየአመቱ እንከፍለዋለን ለመንግስት፣ ከፍለን ነው የምንኖረው። እና እናንተ በጣም ልታመሰግኑ ይገባል።
እግዚአብሔር ይመስገን እዚህ ምንም ነገር እንደው
በየአመቱ
እዚህ እንደውም የሆነ class ራሱ ሲጀምሩ አንደኛ ሲገቡ የሚሰጣቸው እንትን አለ፣ ቦርሳ ምናምን ምናምን ሁሉ ራሱ ይሰጣቸዋል። ገባሽ? እኔ አሁን ቀጣይ ዓመት ልጄ አንደኛ class
አትገዙም? ቦርሳ መንግስት ነው የሚሰጣቸው የትምህርት ቤት ቦርሳ።
አሁን ልጄ ቀጣይ ዓመት አንደኛ class ትገባለች። ሙሉ እንትን 150 ዩሮ የሚገዛውን ቦርሳ እሱን ተቀብያለሁ፣ ሰጥተውኛል። እንደገና ደግሞ የሚያስፈልጋትን ነገር የምትገዥበት የሆነ ገንዘብ ይሰጥሻል።
እናንተ ምግባችሁን ብቻ ነው የምትገዙት?
ልጆች በቃ ትምህርት ቤት ስታስተምሪ ምንም የምትከፊው ነገር የለም ለልጆች ማለት ነው። መንግስት ነው የሚያስተምራቸው ሁሉን ነገር።
አረ መታደል፣ አይ መታደል። አረ guys ተነሱ እንሂድ። እኛ አረብ ሀገር ቁጭ ብለን ብራችን
Yeah፣ በእውነት ማለት ጀርመን ጥሩ ነው። እኔ ጀርመንም በጣም ነው የምወዳት። ጀርመን በጣም ጥሩ ነው።
ጀርመን ይሻለናል guys፣ ኑ እንሂድ የኔ ውዶች፣ ተሰብስበን ጀርመን ሄደን ልጆቻችንን በነፃ መንግስት ያስተምርልን። የትምህርት ቤት ክፍያ ገደለን እኮ፣ የቤት ኪራይ ገደለን እኮ አረብ ሀገር እንዴ። በነፃ ቤት፣ ቤትም በነፃ ነው አይደል? የቤት ኪራይ ትከፍላላችሁ?
ከሰራሽ ትከፍያለሽ ማለት ስትሰሪማ ራስሽን ችለሽ ስትኖሪማ ትከፍያለሽ። ግን የመንግስት እጅ ውስጥ ስትሆኚ ብቻ ነው መንግስት የሚከፍልልሽ። አሁን ስራ የምትሰሪ ከሆነ ራስሽን የምትከፊ።
ውሸቷን ነው ይላሉ እንዴ? ለምን ትዋሻለች? ጀርመን ቁጭ ብላ ምን
እንዴ ለምንድን ነው የማዋሸው?
ተናደው ነው። ዝም በይ። የአረብ ሀገር ያለን ሰዎች እንዳለ ብራችን፣ ደሞዛችን፣ ብራችን እንዳለ ወጪ ስለሆነ
አቡ እኔ አሁን ይኸውልሽ፣ እኔ አሁን ስራ ሰራ ነበረ ልጅ ስወልድ፣ አሁን ልጄ ገና 7 ወሯ ነው። ልጅ ስለወለድኩኝ አሁን ቤት ነኝ። መንግስት ስራ እየሰራው የነበረው 70% ደሞዜ ይመጣል። እንደገና ደግሞ ለልጄ Kindergeld የሚባል አለ፣ ለልጄ የሚሰጣት ገንዘብ አለ። እንደገና Wohngeld የሚባል አለ፣ የቤት ክራይ የሚከፍል ማለት ነው። ቤት ክራይ ይከፈልልኛል። እንደገና ደግሞ Kinderzuschlag የሚባል አለ። እሱ ደግሞ ካነሰሽ ብሩ ተጨማሪ አይተው ደሞዝሽን ካነሰሽ ለአንድ ሰው፣ ለሶስት ሰው፣ ለአራት ሰው ይሄን ያክል መሆን አለበት የሚል እንትን ብለው የሚከፍለኝ አለ። ከዛ ልጄ እስከ 2 ዓመት ሲሆናት ነው እኔ ስራ ጀምራለሁ ብዬ ቃል የገባሁት እዛ ስራ ቦታዬ። ልጄ አሁን 2 ዓመት ሲሆናት እኔ እስከ 3 መቀመጥ እችላለሁ፣ ግን አልፈለኩም። ግን 2 ዓመት ሲሆናት እጀምራለሁ ስላልኩኝ እስከ 2 ዓመት ደሞዜ አይቋረጥም፣ ቤት ኪራይ አይቆረጥም። የልጄ ብር አለ። በቃ የልጆቹን save ታደርጊላቸዋለሽ።
ተቃጠልን እኮ፣ ኧረ በቅናት ተቃጠልን። ውሰዱን በቃ እንሂድ guys፣ ብንሄድ ይሻለናል። እውነት እንሂድ ወደ ጀርመን። ጀርመን ብቻ ነው ግን እንደዚህ ነፃ ቤት እስከ 3 ዓመት ቁጭ ብዬ ቤቴ ልጆቼን ታዲያ ይኸውልሽ እስከ አንድ ልጅ ወልጄ 3 ዓመት መንግስት ቤት ቁጭ ብዬ ብር የሚከፍለኝ ከሆነ ያ 3 ዓመት ሳይሞላ ሌላ ደግምበታለሁ። ገብቶሻል? ከዛ ሌላ 3 ዓመት ይሰጠኛል። አሁንም ያ 3 ዓመት ሳይመጣ ሌላ ልጅ ደግምበታለሁ። ስለዚህ ቁጭ ብዬ በላው ማለት አይደል? ቁጭ ብዬ ለባሌ ለልጆቼ ፍቅር እየሰጠው ቤቴን እየተንከባከብኩ በቃ በመንግስት ብር መኖር ማለት እኮ ነው።
Yeah፣ በብዛት አሁን እንደዛ ነው። አረብ በጣም ብዙ እዚህ የሚኖሩ እንትኖች አሉ፣ ሱሪያ ምናምን የሚባሉት እነሱ አሁን ስራ የሚባል አይሰሩም። በየአመቱ ልጅ ይወልዳሉ። መቀመጥ ብቻ ነው በቃ።
ከጀርመን ውጭ ሌላ ሀገር እንደዚህ ካለ እስቲ ንገሩን እስቲ። ጀርመን ከሞላብን ወደ ሌላ ሀገር እንድንሄድ። አይሞላም? ጀርመን ሰፊ ነው።
ኧረ አይሞላም፣ ሰፊ ነው። ኑ በእውነት ነው።
እኔ አሁን 5200 ህዝቤን ይዤ ብመጣ አይሞላባችሁ?
ኧረ አይሞላም። አቡ።
እኔ ሰራዊት ነው ይዤ ብመጣ እ?
እግዚአብሔርን አይሞላም።
የምፈልገው ልጆቼን በነፃ የሚያስተምርልኝ ብቻ ነው። የትምህርት ቤት ክፍያ ገደለኝ፣ አረብ ሀገር ገደለን። የትምህርት ቤት ክፍያና የቤት ክራይ ብቻ ነው የሚከብደው። ምግብ ርካሽ ነው እዚህ ሀገር፣ ልብስ ርካሽ ነው። አረብ ሀገር ውዱ ነገር የቤት ክራይና የትምህርት ቤት ክፍያ ነው በጣም ውድ። እና በነፃ ቤት ከሰጡን፣ የልጆች ትምህርት ቤት በነፃ ካስተማሩልን ምን እንፈልጋለን? እኛ ለሆዳችንና ለልብሳችን እናንሳለን። ፏ ብለን እንኖራለን።
ውሸት ነው የሚሉት አብዬ፣ ምንም ውሸት የለውም አውቀው ነው። እና ውሸት የሚባል ነገር የለም በዚህ አሁን።
ፈረንሳይና አይ ፈረንሳይ ሲቅርብን እንትን ወይ ጀርመን፣ ካናዳ፣ አውስትራሊያ አይደለ እነዚህ።
ፈረንሳይ ቅርብ፣ ፈረንሳይ በጣም ከባድ ነው። ፈረንሳይ
የእንትናን ካየሁት በኋላ ነው ፈረንሳይ ሀገር መስላ ማትታየኝ። የእንትና የመሐመድን ቪዲዮ ጎዳና ላይ የሚኖሩትን ቀርጾ ሳይ በቃ ወይ አሳዘኑኝ ፈረንሳይ የሚኖሩ ሰዎች። እና ፈረንሳይ የመሸጋገሪያ እንጂ መኖሪያ አይደለችም።
ፈረንሳይ ለመሰለሽ ወደ UK ለመሸጋገር ስለሚፈልጉ እዛ በጣም ብዙ ሰው አለ። ውጭ ላይ ነው፣ ቤት የለም። በቃ ውጭ ነው፣ ቤት አይሰጥም ሲጀመር እዛ በጣም ከባድ ነው።
Most of Europe እንደዛ ነው እያሉ ነው። እሰይ ያርግላችሁ። እኔም ደግሞ ስሄድ ደግሞ አረብ ሀገር ያሉ እህቶቼን የመዳም ቅመሞች እንዳለ ሰብስቤ ነው የምሄደው። ብቻዬን አልሄድም። እነሱን ለማን ጥዬ ራሴን አልሄድም። እነሱን ይዤ ነው።
ሰብስበሽ እንጂ ሁሉንም የመዳም ቅመሞች የኔ እናት ሁሉንም እግዚአብሔር
ሄደን ልጆቻችንን በነፃ እያስተማርን ፏ ብለን እንኖራለን። እሺ ውዶች አይዟችሁ፣ እኛም ቀናል።
ይኸው ከመዳም ቅመምነት ነው ወደዚህ የገባሁት።
ጀግና ነሽ፣ በእውነት ጀግና ነሽ።
አሁን ግን የምር የምር ሳትቀልጂ የእውነት ዳንሰኛ ባል አለሽ እና የሁለት ልጆች እናት ነሽ? እውነት የምር?
እግዚአብሔርን አቡ፣ የሁለት ልጆች እናት ነኝ። በጣም ዳንሰኛ ባል አለኝ።
Wow! እንዴት ነው ዳንሰኛ ባል ከሌላው ባል በምን ይለያል? እና ዳንሰኛም ያገባችሁ፣ ቦክሰኛም ያገባችሁ፣ ኳስ ተጫዋችም ያገባችሁ እየገባችሁ ልዩነቱን ቤት ውስጥ ትዳር ላይ ልዩነቱን ብትነግሩን።
በቃ fun ያደርግሻል፣ በጣም ያዝናናሻል። ሁሌ ፈታ ነው፣ ጭንቀት የለ ምን የለ በቃ።
ዝም ብሎ ሙዚቃ እየከፈተ መደነስ ነው ስራው ቤት ውስጥ።
መጨነቃት
ቁጭ ብለሽ ዳንሱን እያየሽ ፈታ ማለት ነው life ኣችሁ።
በቃ አዲስ አዲስ style ምናምን ስለሚያመጣ ሁሉ እኔ በቃ በጣም ነው የምስቀው። አሁን በቃ አንቺ ሁሉ በቃ አንቺ እኮ ሁሌ እንደሳቅሽ ነው ነው የሚሉኝ። አንቺ ስትከፊ አይተናነቅም ነው የሚሉኝ ሰዎች እና ታድለሽ አንቺ እኮ አትከፊም ይሉኛል፣ አታረጅም ይሉኛል።
By the way የሚስቅ ሰው አያረጅም ታውቂያለሽ። እና ጤነኛ ነው የሚሆነው። ሳቅ ማለት ነው ጤና ነው፣ እድሜንም ያረዝማል ሳቅ። እና መሳቅሽን ሁሌ ውደጂው፣ ጥሩ ነው። Life is short። ስለምንም ነገር እንዳትጨነቂ። ለነገሩ ጀርመን ተቀምጠሽ ምን ያስጨንቅሻል? የቤት ኪራይ የለብሽ፣ የልጆች
Yeah፣ ሁሌ ነው የምስቀው። በቃ ታድለሽ ሳቅሽ ምናምን ሁሌ ነው የምስቂው፣ ሳቅሽ ደስ ይለናል ይሉኛል በብዛት ማለት ነው። በቃ እና ሁሌ ደስ
በጣም በእውነት በህይወትሽ ከልጅነትሽ ጀምሮ ታሪክሽ በጣም ይመስጣል። በጣም አሪፍ ታሪክ ነው። ጀግና ነሽ። ያንን ሁሉ አልፈሽ መምጣትሽ ግን ማለት ነው ጀርመን ከገባሽ በኋላ therapy ምናምን ተሰጠሽ ማለት ያሳለፍሽው ነገር ሊቢያ ላይ ምናምን ሰው ሲደበደብ፣ ሰው ሲሞት ማየት፣ ሰው ሲቆስል ሲደማ ማየት ለጭንቅላት በጣም ይከብዳል። እና ጀርመን ከገባሽ በኋላ therapy ተሰጠሽ ወይ? ጣሊያን እያለሽ therapy ሰጡሽ?
ኧረ እዚህ ሀቡዬ therapy ተሰጥቶኝ እንደ በቃ ልነግርሽ አልችልም። እዚህ ሁሉ ሕክምና ዶክተር አለኝ የራሴ በቃ ዶክተር therapy እንዳደርግ ሁሉን ነገር አድርጌ ነው አሁን ነፃ ሁኜ እንደዚህ ደስተኛ ሁኜ ያለሁት እንጂ therapy ባይሰጠኝማ እንደዚህ አልሆነም። በእውነት ያንን ሁሉ ያየሁት እንትን እኔ እንጃ አቡዬ። እና እዚህ ሀገር በቃ እኔ በጣም ነው ደስ የሚለኝ፣ ተመችቶኛል። የራሴ ዶክተር በፈለግኩ ሰዓት የምታከመው፣ ምንም አቲ ገንዘብ የለኝ ማለት የለ ምን የለ፣ በታመምሽ ሰዓት ደውለሽ ሁሉ ቤትሽ ሁሉ መጥቶ ነው የሚያክምሽ እና
Wow! ዶክተር ቤታችሁ ድረስ ይመጣላችኋል?
እንዴ አቡዬ፣ በቃ እንትን ካልስደውይ ቅዳሜም እሑድም እንደዚህ ስራ የሌለ እንትን ጊዜ ደውለሽ ካመመሽ መጥቶ ነው የሚያክምሽ።
Wow፣ ታድላችኋል።
እና አቡዬ አሁን ደስ የሚል ህይወት ነው የምኖረው። እግዚአብሔር ይመስገን በጣም ደስተኛ ነኝ።
አይ በቃ ማታ ከባልሽ ጋር እንጠብቅሻለን። ባልሽ ገብቶ ይደንሳል የፈለገው ሙዚቃ ተከፍቶለት። እሺ።
ይደንሳል አቡዬ፣ በእውነት ክርብትብት ነው የሚለው።
እሙ ይኸውልሽ መሲ ሀበሻ እሙን አስገቢያት ዛሬ ማታ። እሺ በቃ ይምጣና ባልሽ ባንቺ account ገብቶ ይደንስ።
እሺ አቡዬ፣ እሺ። በጣም ነው የምወድሽ፣ በጣም ነው ሁላችሁንም ወዳችኋለሁ።
በጣም በጣም ተደስተንልሻል። በጣም እኛ እህቶችሽ።
እሺ አቡዬ አመሰግናለሁ። መልካም ቀን።
Very good.
መልካም ቀን። እሺ ሁላችሁም ቻው።
መልካም ቀን።